ከ4 ዓመት በኋላ እኮ ነው ተመልሳ የመጣችው። እስኪ አስበው፣ አሁን የተፈጠረውን ብታይ ምን ትል ይሆናል?
ቆይ አንቺ በዚህ ጉዳይ ላይ እንደምትጨነቂ መሆን ያለበት እኮ ነገር ነው።
አላቅም። ህልሟን የነጠቅኩኝ ያህል ነው የሚሰማኝ።
ስለ የትኛው ህልም ነው የምታወሪው? እሷ እዛ 4 ዓመት ብትቆይም የእኛ ትዳር ደግሞ 3 ዓመት ሆኖታል። ስለዚህ መሆን ያለበት ሆነ፣ በቃ አለቀ።
እንዴት ነው እንደዚህ ነገሩን ባጭሩ የምታየው? ቆይ ምን እንደነበረ ረስተኸው ነው?
አልረሳሁትም። ይኸውልሽ አንድ ነገር በደንብ አድምጪ። በፍጹም ስላለፈው ጊዜ ምንም ነገር ማስታወስ አልፈልግም።
ይኸውልህ አሁን ግን ወደ ሳይሆን በግድ ሁሉንም እንድታስታውስ ግድ ይልሃል።
እኔ የምልሽ ቆይ አንቺ በዚህ ጉዳይ እንደዚህ መጨነቁ ምን አመጣ?
ለጊዜው የተጨነቅኩ የሚመስልክ እንጂ በቅርቡ ማን ከኔ በላይ እንደሚጨነቅ ታየዋለክ።
አንድ ነገር ለመጨረሻ ጊዜ ልንገርሽ፣ እኔ በዚህ ጉዳይ ማሰብም ሆነ መጨነቅ አልፈልግም። ገባሽ? ዳግመኛ ይህን ሀሳብ ታነሺውና ውሳኔ በጣም የከፋ ነው የሚሆነው።
አልገባኝም። እያስፈራራኝ መሆኑ ነው እ? እኔ እኮ የልብ ጓደኛዋ ነኝ።
ብትሆኝስ?
4 ዓመት ዱባይ ቆይታ መጥታለች። ቤተሰቦቿ ደግሞ እዚህ የሉም። ለጊዜው ሆቴል አርፋለች። ግን ደግሞ ዛሬ እዚህ ቤት ትመጣለች።
አሀ፣ በዚህ ልክ የተጨነቅሽው ለዚህ ነበር?
አዎ፣ እኔ እኮ የልብ ጓደኛዋ ነኝ። በዚህ ሰዓት እኔ ካጠገቧ እንደሆንኩኝ ነው እንዲሰማት የምፈልገው።
ይኸውልሽ ከዚህ በኋላ አላቅልሽም። እንደፈለግሽ አድርገሽ ተውጪው።
ኡፍ።
ቆይ አንተ ደግሞ ምን ሆንክ?
የሆነ የተፈጠረ ነገር ሳይኖር
ሰው እንዳለ ችግር ውስጥ ነው እንዲ ያለው።
አንተ ደግሞ ምን ሆንክ?
እባክህ ሜላት ደውላ ነበር።
እና እሷ ስለደወለች አንተ ምን አስጨነቀህ?
የተስተካከለው ህይወቴ ዳግም በእሷ እንዲበላሽ አልፈልግም።
መቼም ከነዚህ ሁሉ ዓመታት በኋላ ይህ ነገር ተመልሶ ሊፈጠር እንደማይችል አይምሮ የሚያምንበት ይመስላል።
ማመንና አለማመኔ ግራ ስለገባኝ እኮ ነው የተጨነቅኩት።
ቆይ ግን እሷ ከ4 ዓመት በኋላ መምጣቷ እንደዚህ ለሁሉም ራስ ምታት መሆኑ ግራ ነው የገባኝ።
በእሱ የተነሳ ከኔ ውጭ እስኪ ንገረኝ፣ ማን የተጨነቀ ሰው አለ?
ማንም የለም። ግን ደግሞ ሁሉም ነገር ከ4 ዓመት በፊት አልፏል።
ከ4 ዓመት በፊት አልፏል። እኔ እንጃ። እኔ ግን እሱን የማመን ብቃቱ ያለኝም አይመስለኝም።
ታዲያ እንደዛማ ከሆነ ያለፈውን የቆመውን ጓደኝነታችንን ቀጥሏል።
ያ እንዳይፈጠር እኮ ነው የኔም ስጋት እኮ። ቆይ ለአንተስ አልደወለችልህም?
ለእኔ አልደወለችልኝም። ለባለቤቴ ግን ደውላላት ነበር። ጭራሽ እኛ ቤት እንደምታርፍ ደውላ ነግራታለች።
ምን? ጭራሽ እናንተ ቤት?
አዎ፣ ግራ ነው የገባኝ እኔ ራሱ። እና ደግሞ እዚህ ስትመጣ ሁሉም ነገር አዲስ እንደሆነባት ስታውቅ ማሰብ በጣም ከባድ ነው። ደግሞ ከአንተ ውጪ ሳራን በጣም ይጨንቃል።
Hello፣ ወይ ሜላትዬ፣ ምን አልሽኝ? አዎ ትችያለሽ። እሺ ችግር የለውም። እሺ እሺ፣ ቻው። እሺ ቻው። እሺ ሜላትዬ።
የምፈራው በእሷ ፍቅር የተነሳ ብዙ ነገር ሆኛለሁ እና ያስፈራኛል። ድጋሜ ፍቅሯ እንዳያገረሽብኝ እፈራለሁ። እዛ ሀገር ከሄደች ጀምሮ አልፎ አልፎም ቢሆን አስታውሳታለሁ።
ከእሱ በላይ እኔ የሚያስፈራኝ የገባሁለትን ቃል እስካሁን ሳልጠብቅ በመኖሬ እሱን ሳስብ ብቻ ምን እንደማደርግ ነው ግራ የሚገባኝ።
ታውቃለህ፣ እሷ ግን አንተን ትወድሃለች።
ሁሉን ነገር መገመት ትወዳለህ። እሺ አሁን ለምን ደወለች? እሷ ለአንተ ያኔ አልገባህም ብላ አይደል ሄደች?
እንደዚህ አስጨንቀኝና ግራ ያጋባኝ ነገር ምን ሆነና? ግን አብራኝ የምትሆን ይመስልሃል?
ቢሆን ምንኛ ደስ ባለኝ ነበር።
እሺ ቆይ ቃል ገብቼላታለሁ ብለኸኝ ነበር። ታዲያ ያ ቃል ምን ነበር?
ቃል እኮ ነው። ቃል ደግሞ በነዛ ሰዎች መካከል የሚኖር ሚስጥር ነው።
አላቅም። እኔ ታውቃለህ፣ አሁንም ሁለታችሁንም አላምናችሁ፣ ግራም ታጋቡኛላችሁ። እንዴ ደወለች ደወለች። Hello፣ ወይ እሺ፣ ነገ እሺ፣ እችላለሁ፣ ችግር የለም። እሺ እሺ።
ምን አለች?
አይ ነገ free ከሆንክ ላግኝህ አለች። ለምን ይሆን?
ምናልባት ስጦታ አምጥታ ሊሆን ይችላል።
አይ አይመስለኝም። እኔ ግን የሆነ መጥፎ የሚሸተኝ ነገር አለ።
አይገርምም? ብዙ ሰው ሲጨነቅ ብዙ ነገር ይላል። ከነዛ መካከል ንግግሩ ሸተተኝ ምናምን።
አንተ ምን አለብህ ወዳጄ?
ምን አለብህ? እኔ ለራሴ በጣም ብዙ ጣጣ አለ። ስለዚህ ምንም ነገር ቢመጣ ምንም አይመስለኝም።
እሱማ እኔ ምንም አይመስለኝም።
አራታችንም እርስ በርስ የምንተዋወቅ ጓደኛሞች ነበር። ዩኒቨርሲቲ ከገባን ጀምሮ በጣም እንዋደድ ነበር። ግን ለአንተ ያለን ስሜት በጣም የተለየ ነበር። ልክ ሜላት የሚሰማትን አይነት። ሳሚ ገና ከሱ የተለየ ነበር። አላውቅም ብቻ። እሷም ወደ አረብ ሀገር ሄደች።
እሺ ቆይ አንቺ እንዴት እንዲሆን ነው የምትፈልጊው? ልክ እንደ በፊቱ?
አሁን ያ ሁሉ ነገር እንደዛ እንደነበር የሚጠብቃት ይመስላት ይሆን?
እኔ እንዲህ በቀላል ነገር ትዳሬ ማፈርስ አይነት ሰው አይደለሁም። ትሰሚኛለሽ? ከምንም እና ከማንም በላይ እኮ ነው ማፈቅርሽ። ለዛም እኮ ነው ያገባሁሽ። ቀን ሳሚን አግኝተው በዛ ወደዚህ ልትመጣ መሆን መቻል አለበት። ቆይሽ እኛ ምን እናድርግ?
ሳሚን አቻኩለህ ጥራውና እንዳይገናኙ አድርግ። ከዛ እሷ ወደዚህ ትምጣ።
እሺ በቃ እሞክራለሁ።
ጥሩ።
ቆይ ምን ሆነ? ምን ሆናል? የተፈጠረ ችግር አለ?
ወይኔ በእናትህ በቃ ከዚህ አካባቢ እንድና እናወራለን።
እኮ ምን ሆነ ነው? ለምን አትነግረኝም?
ይኸውልህ ሳሚ፣ ምንም መረጋጋት አልቻልኩም። እንሂድና እየሄድን እነግርሃለሁ።
እሺ እኮ የሆንከውን ነገር ንገረኝ እስኪ።
ወይኔ እንደውም ገባ፣ እየሄድን እናወራለን።
በጣም ይገርማል። ብዙ ነገርሽ እኮ ነው የተለዋወጠው።
ዋላ ወፈርኩ እንዴ?
አዎ ተመችቶሻል።
ይገርምሻል፣ እዚህ ከመምጣቴ በፊት እኮ ሳሚን ላገኘው አስቤ ነበረ እና ስደውልለት አያነሳም።
ያው ስራ busy ሆኖ አላየውም ይሆናል። ግን አንቺ በተረፈ እንዴት ነሽ?
ደህና ነኝ ይመስገነው። እኔ የምለው ዳዊት?
ደህና ነው። እንደውም እኮ አሁን ይመጣል። እዚህ እኮ አብረን ነው የምንኖረው።
እንደ ድሮ ማለት ነው? ዩኒቨርሲቲ እንዳለ ነው ጊዜ እንደውም ቤት ተከራይተን እንደምንኖረው ምናምን ነው።
አዎ እንደዛ በዩ።
በጣም ደስ ይላል።
አዎ እንደውም የዛኔ ትዝ ይልሻል ዩኒቨርሲቲ አብረን እያለን።
ቆይ አንተ ከባለቤት ጋር ትጣላና እኔን እዚህ ድረስ ይዞ መምጣት ምን የሚሉት ነው?
ቆይ አንተ የኔ ልብ ጓደኛ አይደለም እንዴ? ምን ችግር አለው?
አይ።
አትጨርሰው። እኔ እኮ የቀድሞ ሳሚ መስለኝ ነው።
እንዳሰብከው እኮ ለመናገር ፈልጌ አይደለም። እንዲያው ሁኔታው ስለገረመኝ ነው። በዛ ላይ ደግሞ ከሜላት ጋር ቀጠሮ ነበር። ወይኔ አንተ ደውላ ነበር።
እኔ እንዲህ ተጨንቄ በሳት አንተ ስለ ተውካትና ስለ ረሳት ልጅ ነው የምታወራው?
ንገረኝ፣ ምክንያታችሁሽ ምን ነበር?
በቃ መለየት አለብን አለች።
እንዴ ለምን?
አላውቅም። ከመሬት ተነስታ ሁሉም ነገር ሰለቸኝ በቃኝ አለች። ይህን ነገር ከእሷ አንደበት ሰማ ውስጤ መቀበል አልቻለም።
እንደዚህ መሆን የለበትም። ምናልባት የሆነ ያልተረዳት ነገር ሊኖር ይችላል።
ቆይ ምንድን ነው ማልረዳት? እንደ ባል እኮ ማድረግ ያለብኝን ሁሉ እያደረግኩ ነው። ግን አላውቅም፣ በመሀል ተነስታ ይሄን ሀሳብ አመጣች።
በቃ ተረጋጋና ለተፈጠረው ነገር መፍትሄ መፈለግ ይሻላል። አንተ እንደዚህ ስለሆንክ የሚፈጠር መፍትሄ የለም።
አሁን ደግሞ እቺ ጓደኛዋ መታለች። ብቻ እንጃ።
ማለት?
ማለትማ ሴት አይደለች እንዴ? በነገሮች አለመለወጥ ትቀና ይሆናል።
እንደሱ አታስብ፣ መፍትሄማ አይጠፋም። ደግሞ በሁለታችሁ ትዳር መሀል እንደዚህ አይነት ነገር ሊኖር አይገባም።
አላውቅም፣ ብቻ ምን አይነት የተጠላለፈ ነገር እንደሚፈጠር አላውቅም።
ቆይ እንዴት?
እኔ እንጃ፣ ብቻ ውስጤ ምንም ደስ አላለም።
በጣም ይገርማል። እንደነገርሽኝ ከሆነ ማለት ነው። አንቺም ሳሚም ዳዊትም እንዲሁ ጓደኞች እንዳለ ሳታገቡ ስላገኟችሁ በጣም ነው የገረመኝ።
ምንኛ ብቻ፣ አንቺም እኮ እንደዛ መሆንሽ በጣም ያስደንቃል።
እኔ የምለው ቆይ ግን ዳዊት እስከዛሬ ምንም አይነት የፍቅር ጓደኛ የለውም? ሲገርም፣ ምናልባት ፈጣሪ ለእኔ አስቀምጦት ይሆናል አይመስልሽም?
ይሆናል። ቡና ልጨምርልሽ?
لا خلاص خلاص ይበቃኛል። እኔ የምልሽ ወደ ቤተሰቦቼ ጋር ወደ ገጠር ከመሄዴ በፊት እዚህ እናንተ ጋር በደባልነት ትንሽ ጊዜ ብቀመጥ።
ትችያለሽ፣ ትችያለሽ። ቤትሽ እኮ ነው፣ መብትሽ ነው እንጂ መጠየቅም አያስፈልገውም።
በዛውም ዳዊት ልቡ ከተመለሰልኝ ብዬ እኮ።
አዎ ምን ችግር አለው?
ምን ነው?
ኧረ ምንም። ምን ሆንኩኝ?
አሁን ከቅድሙ የተሻለ ይመስለኛል። የተረጋጋህ ይመስለኛል።
አዎ ልክ ብለሃል። አሁን ትንሽ ይሻላል።
ታውቃለህ፣ አንተ ባትሆንብኝ ኖሮ ምናፍቃት ሜላት ላገኛት ነበር።
ምን ሆነህ ነው ሳሚ? ገና እኮ ብዙ ጊዜ አለ። ቆይ ምንድን ነው የሚያስቸኩል?
እሱም አገኛታለሁ፣ ግን እንደዚህ አቻኩላ ጠራችኝ። አብረን እንድንሆን ፈልጋ ይመስላል።
እንደዛማ ቢሆን የኔም ጸሎቴ ነበር።
እንደ ጓደኛዬ በእናትህ ጠዋትም ማታም ጸልይ።
ግን ሳሚ፣ ቆይ ነገሮች አንተ እንዳሰብካቸው ባይሆንስ?
ያው አልሆኑም ነዋ። አንተ እድሜዋ ረጅም ነው። እሺ ደወለች። Hello፣ ወይ በጣም ይቅርታ እሺ። አይ ስራ እኮ ትንሽ busy አድርጎኝ ነው። ኧረ እኔ አልኮራሁብሽም እንዴ። እሺ እሺ፣ ነገ እሺ እሺ እሺ። አንተ ኮራብኛለች እኮ።
ኩራት? እንደውም እኮ ሴቶች ትንሽ ኮራ የሚል ወንድ ነው የሚወዱት። በዛው ልምድ ብታደርገው አሪፍ ነው። ያው ይጠቅማል መቼም።
እባክህ እኔ ሜሉ ላይ እንደዛ የሚጨክን ልብ የለኝም ታውቃለህ።
እንዳልክ ግን ጓደኛዬ አንድ ነገር ላስቸግርህ ነበር።
ምንድን ነው እሱ? ችግር የለውም።
ግን እሺ እንደምትለኝ ቃል ግባልኝ።
አረ ጓደኛዬ የምችለው ከሆነ ምን ችግር አለ?
ምን መሰለህ ሳሚ፣ ስለ እኔና ስለ ሳራ ሜላት አንድ ነገር እንኳን ብትጠይቀህ ምንም እንዳትነግራት።
እንዴ ቆይ ለምን?
ይኸውልህ በቃ መናገር የለብህ።
ቆይ እንዴት? እሺ ቆይ ምንድን ነው ምክንያት?
እሱ ለጊዜው ይቆይ፣ ግን በቃ ያልኩህን ብቻ እንድታደርግ ቃል ግባልኝ።
አንተን የሚያስደስት ከሆነ እሺ።
በጣም አመሰግናለሁ። እሺ ጓደኛዬ፣ እንሂዳ።
ታዲያስ?
እንዴት ዋላችሁ? እንደምትመጪ ነግራኝ ነበር ዛሬ። ሳራ እንዴት ነሽ?
ደህና ነህ ዴቫይ? ተጫወቱ። ቆይ እራስ አቀራረብ።
አምሮብሃል።
አንቺም አምሮብሻል።
እኔ በጣም ደህና ነኝ።
በጣም ደስ ይላል።
ደስ ይላል።
ተጫወቱ። ከረጅም ጊዜ እኮ የተገናኙ ጓደኛሞች ጨዋታቸው ያልቅባቸው። ቆይ ወጥቼ ልምጣ።
ለቤተሰቦችሽ እንደመጣሽ ነግረሻቸዋል?
አይ አልነገርኳቸውም። ማለት ያው እነሱ ጋር ስሄድ እነግራቸዋለሁ ብዬ ነው። ግን ሳሚ ደህና ነው?
ደህና ነው።
ደስ ይላል።
ወጡ እስኪ ሞቅልኝ ብዬ እኮ ነው። ዛሬ እንግዲህ ከጓደኛዬ ሜላት ጋር ነው የማድረው። የዳዊት ክፍል ደግሞ እንደተጠበቀ ነው።
አልገባኝም። ምን ማለት ፈልገሽ ነው?
ሳራ እኮ ጨዋታ ጨምራለች። ከድሮ ብሳለች ነው የምልሽ። ይኸው እንደምታያት ነው።
ይሁና። ዳዊት እንዴት አደርክ?
እንዴት አደርሽ?
ማታ ማለት ሌሊቱን ሙሉ ስላሳለፍናቸው ጊዜያቶች እየለፈለፍን አመሸናል።
ስናወራ አደርን አይደል?
በተለይ በተለይ ደግሞ ስለ እኔና ስለ አንተ ያወራንበት በጣም ነው ያስደሰተኝ።
ስለ እኔና ስለ አንቺ ምን?
አላውቅም። የትላንትናው ሊያገረሽብኝ ነው መሰለኝ። አንተስ?
ይሄ የምትቸኪው ነገር እስካሁን አለቀቀሽም ማለት ነው?
እንግዲህ አልለቀቀኝም ማለት ነው።
የሞቀ ጨዋታ ይዛችኋል መሰለኝ።
አዎ፣ የትላንትና ማታውን እኮ እየቀጠልነው ነው።
እኔ ምልሽ ሳሚ ጋር ቀጠሮ የላችሁም እንዴ?
ኦ አዎ ነበረኝ። በቃ መሄድ አለብኝ ማለት ነው። كيفك سامي؟ شو يعني عم بتطلع علي هيك؟ انت صار لك كتير حلو، انا شفتك من زمان. So انا كانت كتير يعني مبسوط عن جد. ልክ እንደ ድሮ ቀልደኛ ነህ ማለቴ ነው። አሁንም
እንደዛ ነው እንዴ? እኔ እኮ አረበኛሽ አልገባኝም። እና እንዲህ አጥብቀሽ የጠራሽኝ ታዲያ?
ያው የድሮ ጓደኞችን እያገኘው ስለሆነ ለዛ ብዬ ነው።
እና ምን አዲስ ነገር አለ?
አዲስ ነገርማ ዳዊትን ማግኘቴ።
እንዴ? ቆይ ዳዊትን አገኘሽ እንዴ?
شو بك? እነሱ ጋር ነው ያረፍኩት።
አይ አሪፍ፣ ደስ ይላል።
እና ምን አዲስ?
አዲስ ነገር ይጠፋል ብለሽ ነው?
አዲስ ነገር እኮ አይጠፋም።
أنا كتير انبسطت عن جد شفتك، يعني اشتقت لك أكتر.
እኔ ይሄ አረበኛሽ ምንም እየገባኝ አይደለም ግን።
እሺ፣ በአማርኛ አወራለሁ።
ምን ነው?
ምንም አላማረኝም።
ምኑ?
አታያትም እንዴ ገና እንደመጣች መለጣጠፏን፣ አስተያየቷን እንዴ?
ሁሉም ነገር እኮ የጀመርሽው አንቺ ነሽ። ምን ነው ደግሞ ቀናሽ እንዴ?
ተው እባክህ።
ሚስቴ ለመጀመሪያ ጊዜ ስትቀና አየኋት።
ሌላ የለህም? ይኸውልህ እንዲህ ከሆነ ሁሉም ነገር አብቅቶ እሷ እውነቱን ማወቅ አለባት።
አንቺ ታመጪው አንቺ ታሮጪው አሉ።
አዎ።
ቆይሽ ምን ብለን ነው የምንነግራት? በፊት ዩኒቨርሲቲ የምታፈቅረው ወጣት ጓደኛዋን አግብቶ ጠብቃት ምናምን ነገርኛ ምን ብለን ነው የምነግራት?
እሱ አያገባኝም፣ ግን አጀማመሩ ምንም አላማረኝም። እንደዚህ ከቀጠለ ብዙ ደስ የማይሉ ነገሮች ይፈጠራሉ።
ይኸውልሽ እንደፈለግሽ ማድረግ ትችላለሽ። ያሻሽን አድርጊ።
አዎ ማወቅ አለባት።
Hello ዳዊት፣ የት ነህ? ላገኝ ፈልጌ ነበር። ስራ ላይ ነህ? አይመችህም? እሺ ችግር የለም። ኧረ እሺ። የሆነ ነገርም አለ፣ የሆነ ያልገባኝ ነገር አለ። እንዴት እነሱ ቤት ልትኖር ቻለች? እሱስ እንዴት ቃል አስገባል? የሆነ ነገርም አለ። ቆይ ደርስ።
ሳሚ ልክ እንደ ድሮ ተጫዋች ነው።
ልክ እኮ ነሽ። ታውቂያለሽ፣ በጣም እኮ ነው የሚወድሽ።
እኔ ደግሞ አንተን።
ቆይ እሱ እዚህ መምጣት አቆመ እንዴ?
አረ ይመጣል። ትንሽ busy ሆኖ ነው።
አዎ ባለፈው ዕለታም እኔ የመጣው ጊዜ ትንሽ busy ነበረ በስራ አውቄያለሁ። ማለት ሊያገኘኝ አልቻለም busy ስለሆነ።
አዎ ለዛ ነው ለእኔም ነግሮኝ ነበር የዛኔ።
እሺ ዳዊት፣ ከመተኛት በፊት አንድ ላናግር የምፈልገው ነገር አለ።
ምንድን ነው?
ሚስጥር ነው።
እና ታዲያ እኔ የሚስጥሩ ተካፋይ በሆንስ?
ያው መቼስ ለአንቺ መንገር አይቀርም አይደል?
እሺ ይሆነልሽ።
እሺ ምን ነበር?
ይኸውልህ ዳዊት፣ ታውቃለህ እኔ እስካሁን አላገባሁም።
ስለ ቀድሞ ግንኙነታችን እያወራሽ ከሆነ አብቅቶ እርሺው።
ቆይ ለምን?
አብቅቷላ። አንቺ ስለ እኔ ብዙ ማታውቂያቸው ነገሮች አሉ
እኮ። እሺ ንገረኛ ታዲያ።
ይኸውልሽ ሜላት፣ እባክሽን በቃ እርሺው። ይህን አንቺን ነገር እርሺው።
ምንም ነገር ሳታስቀር ንገረኝ። ድጋሜ በህይወቴ መሳሳት አልፈልግም። ለምንድን ነው ቃል ያስገባል? እሱን ተወው እንዳትለኝ ንገረኝ።
እኔና ሳራ ባለትዳር መሆናችንን ሜላት አታውቅም።
ምን?
አዎ ይሄ እንዳትነግራት ስለፈለግኩ ነው ቃል ያስገባው። ሜላት ስሜቷ እንዳይጎዳ ብላ ነው ሳራ እንደዚህ ያደረገ። ታውቃለህ። አሁን ግን እንደ ቀድሞ መሆን እየፈለገች ነው ሜላት።
እንዴት እንደዚህ ታደርጋላችሁ? እንዴት ቢያንስ እንኳን እንዴት አትነግሩኝም? እኔም ደግሞ አጉል እዚህ በተስፋ ልቤ ሞልቼ እንዴት ዳዊት እንዴት?
ይቅርታ፣ ይህ ከስንት አንድ በጓደኞች መካከል የሚፈጠር ችግር ነው። ግን መፍትሄው ነው።
መፍትሄው እውነት እውነቱን ብቻ ነው። ስለዚህ ሁሉም ነገር ማወቅ አለባት።
ሳሚ ሳሚ ስማኛ።
ቆይ እሺ እኔ ምን አልኩት? እኔ እኮ ያልኩት በህይወት ውስጥ ሰው ከሌለ አብረን እንሁን ነው ያልኩት። እሱ ደግሞ ስለ እኔ ብዙ የማታውቂው ነገር አለ ፈልገሽ ድረሽበት ምናምን ይለኛል።
ጓደኛዬ መረጋጋት አለብሽ። አንዳንዴ ሰዎች የወዳጃቸውን ቅስም ላለመስበር ሲሉ ወደ ተሳሳተ አቅጣጫ ይጓዛሉ።
እንዴት?
ዳዊት ያለሽ እውነቱን ነው። በቃ እውነቱን ድረሽበት።
ቆይ እዚህ ቤት አብዳችሁ ልታሳብዱኝ ነው እንዴ? እኔ የማላውቀው ሌላ የተለየ የተደበቀ ነገር አለ? Hello hello፣ ሳሚ ይቅርታ ጮኩብህ አይደል? የባለፈው ቦታ። እሺ በቃ መጣሁ መጣሁ በቃ። ግን የምር ሁለት ባለትዳሮች ናቸው።
አዎ፣ ይህንም የምነግርሽ ስለምወድሽ ስለማፈቅርሽ ነው።
ግን ለምን?
ይህም ብታቂ እንዳትጎጂ እንዳትሰበር ያስበው ነው።
በጣም ያሳዝናል ሳሚ። ስለ መልካምነት አመሰግናለሁ። ጓደኝነታችን ደግሞ እንደዚህ በመቅረቱ በጣም አዝኛለሁ። በጣም አሳዝኖኛል። ግን ደግሞ አንተን የመሰለ ታማኝ ሰው ስለሰጠን በጣም ደስተኛ ነኝ።
እንዴት ሊነግራት ሲሄድ አታስቆመውም?
ሳሚ ነው ማስቆመው። እንደውም ሲያገኛት ሁሉም ነገር ፍርጥርጥ አድርጎ እንደሚነግራት ነግሮኛል።
ሁሉንም አውቄዋለሁ። አስቀድማችሁ ለእኔ ሁሉንም ነገር ብትነግሩኝ ኖሮ እንዴት ደስ ባለኝ ነበረ። ስለነበረኝ ጓደኝነት ጊዜ በጣም አመሰግናለሁ።
ይኸውልሽ።
አጨርሽ በቃ አሁን የመጣው ሻንጣዬን ለመውሰድ ነው። ለእናንተም መልካም ትዳር ይሁንላችሁ። እኔም ደግሞ የማፈቅረውን ከመፈለግ ይልቅ ወደሚያፈቅረኝ መሄዴን መርጫለሁ።